ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ። ለእናንተ ይጠቅማል ይበጃል ያልኩትን አጭር መረጃ ይዤ መጥቻለሁ። አብራችሁን ቆዩ። አሁን ከሰዓታት በፊት በወጣው መረጃ መሰረት የኢትዮጵያ የጤና ሚኒስቴር በገለጸው መረጃ መሰረት ባለፉት በ24 ሰዓት ውስጥ በተደረገ 842 የላቦራቶሪ ምርመራ አራት ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። እንዲሁም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 96 ደርሷል ማለት ነው። የታማሚዎቹ ሁኔታ ደግሞ አንደኛው ታማሚ ኢትዮጵያዊ እና የአዲስ አበባ ነዋሪ የ22 ዓመት እድሜ ያለው ወንድ ሲሆን ከዱባይ የመጣና በለይቶ ማቆያ ውስጥ የነበረ መሆኑ ተገልጿል ማለት ነው። ሁለተኛው ታማሚዋ ደግሞ የኢትዮጵያዊና የአዲስ አበባ ነዋሪ እንዲሁም የ52 ዓመት እድሜ የሆነች ስትሆን እንዲሁም ከበሽታው ከያዘው ሰው ጋር የቅርብ ግንኙነት እንዳላትም ተረጋግጧል ማለት ነው። ሶስተኛው ሰው ደግሞ ኢትዮጵያዊና የባህር ዳር ከተማ ነዋሪና የ52 ዓመት ወንድ መሆኑ እንደዚሁ ተረጋግጧል ማለት ነው። እሱም እንደዚሁ በሽታው ካለበት ሰው ጋር የቅርብ ንክኪ እንዳለው ተረጋግጧል ማለት ነው። አራተኛው ታማሚ ሴት ናት። እንዲሁም የአዲስ ቅደም ከተማ ነዋሪና የ23 ዓመት እድሜ ያላት ስትሆን እንደዚሁ ከበሽታው ጋር ከንክኪ ምንም አይነት ይኑራት አይኑራት እስካሁን ድረስ አልተረጋገጠም፣ በማጣራት ላይ ነን ሲሉ ጤና ሚኒስቴር ያወጣው መግለጫ ያስታውቃል ማለት ነው። እንዲሁም ደግሞ በሀገራችን በኮሮና ቫይረስ ሁኔታዎች ላይ ያለውን ዝርዝር መግለጫ እንደዚህ ይመስላል ማለት ነው። በአጠቃላይ እስካሁን ድረስ በላቦራቶሪ ምርመራ የተደረገላቸው ግለሰቦች ወደ 6231 ሰዎች ናቸው። በ24 ሰዓት ውስጥ ደግሞ የላቦራቶሪ ምርመራ የተደረገላቸው 842 ነው። የዛሬው በጣም ከፍተኛ ነው የተደረገው ማለት ነው ከሌላው ጊዜ። በዛሬው ዕለት በበሽታው የተያዘ ደግሞ አራት ግለሰቦች አሉ። እንዲሁም ደግሞ በአጠቃላይ ቫይረሱ ተይዘው እንትን ሕክምና እየተደረገላቸው ያሉ ሰዎች 76 ናቸው። እንደዚሁም በጽኑ ህሙማን መርጃ class ውስጥ ያሉት ደግሞ አንድ ሰው አለ ማለት ነው። አዲስ ያገገመ ሰው እስካሁን ድረስ ምንም ዜሮ ነው። በአጠቃላይ ያገገሙ ሰዎች ቁጥር ደግሞ 15 ሲሆኑ በበሽታው ህይወታቸው ያለፉ ሰዎች ሶስት ናቸው። ወደ ሀገራቸው የተመለሱ ደግሞ እንደዚሁ ሁለት ናቸው። እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር ደግሞ ወደ አጠቃላይ 96 ሰው ነው ማለት ነው። የዩቲዩብ ተከታታዮቼ ይህን ይመስል ነበረ የአጭሩ መረጃዬ። አደራ የምላችሁ ነገር ቢኖር በግብይት ወቅታችሁ ላይ አካላዊ ርቀታችሁን ይጠብቁ። አፍና አፍንጫውን በጨርቅ ወይንም በአፍ መሸፈኛ ማስክ ይጠቀሙ። ሲገበያዩ በተለይም ገንዘብ ከከፈሉ በኋላ እጅዎን በማጽጃ ወይንም በውሃ በሳኒታይዘር ያጽዱ። በፍጹም ለሰላምታ እጅዎን አይዘርጉ፣ አይተቃቀፉ፣ አይጨባበጡ፣ አይሳሳሙ። በተጨማሪም በበዓል ወቅት ቤተሰብና ጎረቤትን መካከል የሚካሄደውን የቅርብ የአካላዊ ጥግግትን ያቁሙ። ይህን አሁን የነገርኳችሁንና ሌላ የአካላዊ ጥንቃቄን ያደርጉ። ቤተሰቦንና ወላጆን ከቫይረሱ ይጠብቁ። ላለው በሌላ መረጃ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም።